ስለዚህ አሁን 87ኛ ጊዜ እያነበብክ ነው ማለት ነው። በቀን ስንት ምዕራፍ ታነባለህ ማለት ነው?
በቀን ከ13 እስከ 15 ምዕራፍ እንደዚህ ማንበብ ከጀመሩ ከ15 እስከ 16 ዓመት ይሆናል ብዬ አስባለሁ። አባቴ እንኳን በሕይወት አለ፣ ያው ክዶ እኛ ከወለድን በኋላ መንታ ናት ተወለድን ነው። በዛን ጊዜ ክዶ ነው አባቴ ማሳደግ ስላልፈለገ በጊዜው አላመንም እና ጌታን ካገኘ በኋላ ያገኘሁት ፍቅር፣ ከጌታ ጋር ያለኝ intimacy ያን እንድወድ፣ መቼም ጥላቻና ወንጌል አብረው አይሄዱም አብረውና ቢከደኝም የምጠራው ይስሐቅ ሸዋንግዛው ተብሎ ነው። እንግዲህ የተማረ ሰው ደግሞ ይመራል። የትኛውም ጥቅም ከሱ አልፈለኩም። የአባትን የልጅነት ነበር እስከ ጥግ ሄድኩኝ። ሲቀር በቃ ትቼዋለሁ። እንዲሁም ስሜቱ ሁላ ቀኑን ጽፌዋለሁ አባቴን ያወራሁበት ቀን ብዬ። እኔ ወንጌል በሚነገረኝ ሰዓት በጣም ነበር የምቃወመው። አንዳንዴ ሰው ላይ ምተፋ ነበር። እንደዚህ አይነት ስብዕና ነበረኝ። ብዙ ለመስማትም ዝግጁ አልነበርኩም። በጣም ቶሎ የመቃወም ነገር ነበረኝ። ከማንበብ ወደ ማጥናት የመጣሁት ሳታነብ አታጠና። መጀመሪያ ማንበብ ይቀድማል። ሰው የእግዚአብሔርን ቃል ተነስቶ ከየትኛውም ነገር ልምድም ሆኖ ሰው ይሰብካል። በአሁን ዘመን ስብከት አይከብድም፣ ግን ከህይወት ሲሆን ጥሩ ነው። ሳይሰራ የሚያገለግል አገልጋይ በአጭር ቃል ረብሻ ነው። የተወለድነው በእግዚአብሔር ቃል፣ የምናድገውም በእግዚአብሔር ቃል።
እስቲ እንደው ለተመልካቾች ራስህን፣ ቤተሰቦችን፣ አስተዳደግን በተወሰነ ታስተዋውቅና በዚህ ብንጀምር።
የአብነት አካባቢ ነው ያደግኩት። ቤተሰቦቼም እኔም ያው ኦርቶዶክስ background ውስጥ ያለን ቤተሰብ ነን። በዛ family ውስጥ ነው ያደግኩት። ያው ያለ እናት በእናቴ ያደግኩት፣ በእናት እጅ ነው ያደግኩት። ያው መንታ ነን ከእህቴ ጋር፣ እንደዛ ነው family እና በጥሩ ቤተሰብ ያው በክርስቶስ ባንሆንም በጥሩ family ውስጥ ነው ያደግኩት። ይሄን ይመስላል።
በእናት እጅ ማለት አባት በህይወት የሉም ማለት ነው ወይስ?
Okay፣ አይ አባቴ እንኳን በህይወት አለ። ያው ክዶ እኛ ከወለድን በኋላ መንታ ናት ተወለድን ነው። በዛን ጊዜ ክዶ ነው አባቴ ማሳደግ ስላልፈለገ በጊዜው አላመነም የኛን ማንነት እና እናቴ ግን ያው የአባትንም የእናትንም ስፍራ ወስዳ በፍቅር አሳድጋናለች። በእንደዚህ አይነት ህይወት ውስጥ ነው ያደግኩት።
ከዛ በኋላ ከአባትህ ጋር የመገናኘት የማሳመን እድሉ አልነበረም?
ያ እኔ ያው በልጅነትም ነው በእርግጥ ስለ አባቴ አላውቅም። እኔ ያው በወንጌል ጌታን ካገኘ በኋላ ከተቀየርኩ በኋላ ነው አባቴን አግኝቼ ማውራት የቻልኩት። ያው በዛን ጊዜ አባቴ በእርግጥ ለማመንም አልፈለገም፣ ግን እሱ ላይ ያየሁት ነገር አለ። አባቴ ላይ ሳወራው ያው እንደኔ ቋንቋ ቃላቶቹ፣ accent ኦቹ፣ የሚያወራበትን tone ከእንደገና ድምፁን በዛ አይቻለሁ። ወንጌል ጸልይም ነበር። ያው ጌታን ካገኘ በኋላ አባቴን አግኝቼ ይህንን የፍቅር ወንጌል እንዳደርግ ያደረገኝ። ያ ደግሞ ሰው በራሱ ይህን ማድረግ አይችልም። ማነበው የእግዚአብሔር ቃል ከጌታ ጋር ያለኝ ህብረት አልፌ ጥላቻውን ገደብን ሰብሬ እንድሄድ አድርጎኛል። እና የእግዚአብሔር ቃል በደል እንዳንቆጥር ስለሚነግር የተማረ ሰው ደግሞ ይመራል።
እውነት ነው።
ያንን አልፌ ሄጄ አውርቼዋለሁ። በጣም ደስተኛ ነኝ። ያየሁት ጊዜ እንደወደው እንድቀርበው የሚያደርግ ምንም ምክንያት የለም። ሲጀመር እኔን በምንም አጋጣሚ እኔንም ጭምር sister ንም ጭምር ሳይፈልግ እናቴንም በጣም ነው የተጎዳ ነው በዛ ጊዜ። መቼም ያለ አባት ማደግ የአባትን ፍቅር ሲነሳውን አላውቅም። ያ የክርስቶስን የሆነውን ፍቅር እንጂ ያን አላውቅም። እና ያን ፍቅር ስለተጋባ አግኝቼ አውርቼዋለሁ። እንዲያውም እሱ ጠይቆኝ ዲኤንኤን ተመርምረ ምን ብለህ ባሳድግ አለኝ። ከዚህ በኋላ እኔ የአባትን የልጅነት ፍቅር ቢኖረን አብረን ብንቀጥል የሚል ሀሳብ ነበር ያወራው። ተደጋግሜም ደውያለሁ፣ አልሆነም። ግን የሚጠበቅብኝ ስራ አልፌም ስለሄድኩ ከዚህ በኋላ ስለ አባቴ ብዙ የምጨነቅበት ጉዳይ የለም። እንደ ወንጌል አልፌ ሄጃለሁ እና ይሄን ይመስላል ያለው ነገር። አሁን ይሄ ማለት የዛሬ 2008 አካባቢ።
ቅርብ ጊዜ ነው።
2008 የዛሬ ስንት ዓመት እንደማለት ነው? 7 8 ዓመት። ስለዚህ እዛኔ ስጠይቀኝ እኔ ለራሴ አድጌያለሁ። ከዚህ ወዲህ እኔ ምመራ አይደለም። የአባትና የልጅነት ያለውን ፍቅር አብረን ብንቀጥል፣ ያው እሱ መቼም የራሱ ሌላ life ያለው ይመስለኛል ስጠረጥር፣ ያም ነገር ስለሚያሰጋው መሰለኝ ከኔ ጋር መገናኘትም ያልፈለገው። እኔ ደግሞ የክርስቶስ ፍቅር የትኛውም ጥቅም ከሱ አልፈለኩም። የአባትና የልጅነት ነበር እስከ ጥግ ሄድኩኝ። ሲቀር በቃ ትቼዋለሁ። እንዲሁም ስሜቱ ሁላ ቀኑን ጽፌዋለሁ አባቴን ያወራሁበት ቀን ብዬ አጀንዳ ያለ በቅርብ ቀን አንድ 3 ቀን እንዲሁም ድንገት አጀንዳውን ከፍቼ አይቼዋለሁ እና እንደገና አዲስ feeling ነው ያን ሳነብ የተሰማኝ። ያወራሁበት ቀን እስከነ ቀኑ ሁላ አስቀምጫለሁ። ይህንን ፍቅር ያገኘሁት ከእግዚአብሔር ቃል ነው። አንደኛ በክርስቶስ በማመኔ ነው። ከዛ ውጪ ደግሞ መጽሐፍ ቅዱስ ሳነብ ጸልይም ነበር ደግሞ እድሉ እንዳገኝና በሰው ጥቆማ ነው አባቴም ያለበት ስፍራ ያገኘሁትና ይህን ይመስላል።
ይገርም ነው። ሚሴ በጣም ይሄ ቀላል ነገር አይደለም። ምክንያቱም ብዙ ሰዎች በአባትም ሆነ በእናት ሲካዱ መልሶ ይቅርታ ማድረግ፣ መልሶ ለመቅረብ መሄድ ቀላል ነገር አይደለም። ብዙ ሰዎች ቂም ይዛሉ፣ ያዝናሉ፣ እንደው ሌላ አጸፋ ሁሉ ሊመልሱ ሊሞክሩ የሚችሉ ሰዎች አሉ እና አማኝ ብቻ ሳይሆን የማያምንም ሰው እንደዚህ አይነት ነገር ያጋጥመዋል። በክርስቶስ ኢየሱስ አምኖ የእግዚአብሔርን ቃል የሚያምንም ሰው ይህንን ምሕረት ማድረግ ሰው አለ እና እንደው አጽንኦት ሰጥተህ ብታወራ ደስ ይለኛል። እንዴት አንተ ምህረት የማድረግን ልብ አገኘ? ከድቶ የሄደውን አባትህን ፍለጋ እንዴት ልትሄድ ቻልክ? አልከበደም ወይ? ማለት ቀላል ነው ወይ? ቀላል ነበር ወይ? ቀላል እንደማይሆን አስባለሁ፣ ግን እንዴት ቻልከው?
ያ ሲጀመር እኔ አንደኛ አባቴን ሳላውቀው ነው በአካልም ያው እንደ ክዶ ነው የሄደው፣ ምንም አውቀው ነገር የለም። እና ጌታን ካገኘ በኋላ ያገኘሁት ፍቅር፣ ከጌታ ጋር ያለኝ intimacy ያን እንድወድ፣ መቼም ጥላቻና ወንጌል አብረው አይሄዱም አብረውና ጥላቻን በራስ ይዞ፣ ስለዚህ ከእግዚአብሔር ጋር በምጸልይበት ጊዜ፣ መጽሐፍ ቅዱሴን ሳነብ፣ ዕለት ዕለት ደግሞ እንዳልኩ መጽሐፍ ቅዱስ በረዳኝ መጠን አነባለሁ እግዚአብሔርን ቃል። ያን ሳነብ ስጸልይ ውስጤ ላይ ፍቅርና አባቴን እንደወደው አልፌ ወንጌል እንደነግር እንኳን አይደለም አባቴን ምንም ቢከደኝም የምጠራው ይስሐቅ ሸዋንግዛው ተብሎ ነው። እማላውቀውም በየክፍለ ሀገሩ እየሄድኩ ወንጌል እሰብካለሁ። ቢያንስ አባቴ አማኝ አይደለም፣ ሄጄ ወንጌል ነገር መቀበል አለመቀበል የእሱ ጉዳይ ነው። ቢያንስ ግን ያን ነፃ ሕሊና ነፃ ነው። እና ወንጌል ደግሞ ጥላቻን የበደላችሁ ይቅር፣ ክርስቶስ አይደል ይቅር እንዳላችሁ ይቅር ተባባሉ። ክርስቶስ እንዴት ነው ይቅር ያለኝ እኔን? ምንም አመፀኛ የነበርኩኝ ጌታንም ምገፋ የነበርኩ ሰው ነበርኩ እና በዛ ፍቅር ይቅር ስለተባልኩ ያን ፍቅር ነው። ከዛ ውጭ ደግሞ የእግዚአብሔር ቃል አንድ ላይ አቅም ሰጥቶኛል። እነዚህ ሁለቱ ነገሮች ናቸው በህይወቴ አልፌ እንድሄድ ያደረገ እንጂ በራሴ ማንም አይወድም። ሰው በራሱ ራስ ወዳድ ነው። ደግሞ መጠላት መገፋት ሰው በተፈጥሮ አይፈልግም። ደግሞ በአባት ሲሆን የተለየ ነው።
ልክ ነው።
እንደዛ ነው እና እግዚአብሔር እርዳታ ጸጋው ነው ብዬ አስባለሁ።
ክብር ለእግዚአብሔር ይሁን።
አሜን።
እንግዲህ ይህንን ወንጌል ከመቀበል በፊት አንተም ልታነሳ እንደሞከርከው የአብነት ልጅ ነህ። በጣም ከባድ ሰፈር ነው።
ልክ ነው።
ከባድ ሰፈር in a sense በጣም ብዙ ነገሮች የሚካሄዱበት ሰፈር ነው አይደለ?
ልክ ነው።
ወንጌል ከመቀበል በፊት ምን አይነት ሰው ነበር ይስሐቅ? ጌታ ኢየሱስ ክርስቶስን የሕይወቱ አዳኝ አድርጎ ከመቀበሉ በፊት ይስሐቅ ምን ይመስል ነበር?
ጥሩ ጥያቄ ነው። ጌታን ከመቀበል በፊት እንዳልኩ ያለ እውቀት ቢሆንም አከር ነበር። 16 ፍልሰታን ጾሞችን ጾም ነበረ። እኔ ጎርጎርዮስ የሚባል ገዳም ይጠመቅ በእንደዚህ አይነት ህይወት ውስጥ የነበርኩ ሰው ነኝ። በቃ ይፈልጋል ያው ያለ እውቀት ቢሆንም እሳለማለሁ እየሄድኩ በጣም ብዙ ጥረት ነበር የማደርገው። በእንደዚህ አይነት life ውስጥ ነው ያሳለፍኩት። በእርግጥ ቤተሰቦቼ የተወሰኑት ያመነች እምት ነበረች፣ አባይ የምትባል በጌታ ያመነች፣ እሷ ትነግረኝ ነበር። እንደዚህ ግን ብዙ ጊዜ አልቀበልም ነበር። እነ ማዘርም ጥሩ እንደዚህ አክራሪ ባይባሉም እንደዚህ ባይከታተሉም ለጌታ ጥሩ ልብ ነበራት። እንዲያውም እናቴ ተቀብላ ነው መሀል ላይ እንዲያውም back ያደረገችው። በሰው አንዳንድ ጥሩ ምሳሌ በሌላቸው ክርስቲያኖች back አድርጋለች በሚያውን ነገር። እና እኔ ወንጌል በሚነገረኝ ሰዓት በጣም ነበር የምቃወመው። አንዳንዴ ሰው ላይ ምተፋ ነበር። እንደዚህ አይነት ስብዕና ነበረኝ። ብዙ ለመስማትም ዝግጁ አልነበርኩም። በጣም ቶሎ የመቃወም ነገር ነበረኝ። ያን ነገር ከሰማ ያው የሰማው ነገር እንደሚይዝ በአንድም በሌላ ቀድሞ የመከላከል ስራ ለማድረግ ብዙ እድል አልሰጠም፣ አልሰማም፣ ትቼ ነው የሚሄደው እና እንደዚህ አይነት ማንነት ነበረኝ።
የሚገርም ነው።
ጳውሎስ ሳይለወጥ ማለት ነው።
በትክክል። እንዴት ሆነ ጌታን ካገኘ በኋላ?
ያው ጌታን ካገኘ በኋላ ያው ቀጥታ ወደ church መሄድ ነው የጀመርኩት። ያው church መካፈል በፊት በዛ በነበርኩበት ጊዜ እንደነገርኩ የተለያዩ ደብሮችን እየሄድኩ እካፈል ነበር። ጠቅሼልሃለሁ እያንዳንዱን ስፍራዎቹን እንዳለ ራጉኤል፣ ሚካኤል እንዲህ እየሄድኩ አደርግ ነበር። አሁን ስቀየር ደግሞ ያንን ጥሩ ስፍራዎች ሁሉ የእግዚአብሔር ቃል በዛ ጊዜ በገባኝ መጠን ማለት ነው የሚኬሲ፣ ገነት፣ አማኑኤል በቃ church ጥሩ የሉ ነበር። እግዚአብሔርን ቃል ለመስማት እካፈላለሁ። ያን ነገር መጥቼ ጸልያለሁ። መጽሐፍ ቅዱሴን አነባለሁ። በቃ ጥሩ ህብረቶች ነበር እና ህብረት ደግሞ አለ ውድ ህብረት የሚባል ሰፈራችን ትልቅ ደግሞ ለአንዱ ለእድገቴ ያው ሰፈር ከ church ም በላይ ደግሞ የ church ውስጥ እንዳለው ነው። በጣም ውስጥ ያለው ነገር ጸጋ ለማውጣት እና ቤተሰብ ህብረት ቤተሰብ ላይ የእግዚአብሔርን ቃል ሰብካለሁ የገባኝን ነገር እና እንደዚህ በጣም ቅናት ነበረኝ። እንዲያውም 3 ወር ክርስቲያን ሆኜ እንደዚያው መጽሐፍ ቅዱስን በትክክል ጥርት በማልይዝበት ሰዓት ስንጥር መሀል ላይ አስቀምጬ እየሰበኩ ጠፋብኝ። እዛው በቃኝ ብዬ አቁሜያለሁ። መሀል ላይ እየሰበኩ እና የዛን ጊዜ ከጠፋ ለምን አንደኛ በቃል ያላቀውም ያንን ስብከት አቋርጬ ያለው በዛ ጊዜ ተስቆብኛል። በቃኝ ብዬ በቃ በቃኝ ብዬ አቁሜያለሁ። እና ልክ ኳስ ተጫዋች በቃኝ እንደሚል ስብከት ለመጀመሪያ ጊዜ ኢየሱስ ጀምር ገና 3 ወር ክርስቲያን ካለኝ ቀናት ተነስቼ ነበር ሰበኩት። እንደዛ አቁሜያለሁ። ያ ቀናት ግን የበለጠ ውስጤ የእግዚአብሔርን ቃል ማወቅ እንዳለብኝ ውስጤ ወደ መልካም ቅናት ቀይሬ የበረታው የእግዚአብሔር ቃል ወደ በለጠ እንድጠጋ ወደ ጸሎት አድርጎኛል እና እንደዚህ አይነት life ነበረኝ።
እግዚአብሔር ይመስገን። ብዙ ጊዜ አንተን ሳስብ ትዝ የሚለኝ ከአንተ ጋር ከተዋወቅን ጊዜ ጀምሮ፣ የተዋወቅነው እንግዲህ ሽራሮ mission ላይ ነው፣ የዛሬ 6 ዓመት 5 ዓመት አካባቢ። ከዛ በኋላ በተገናኘንባቸው አጋጣሚዎች ሁሉ መጽሐፍ ቅዱስ ስታነብ ነው ማየው።
በዓመት ብዙ ጊዜ መጽሐፍ ቅዱስ ታነባለህ፣ ትጨርሳለህ ከዘፍጥረት እስከ ራዕይ እና ይህንን ልምድ ከየት አመጣው? አሁንስ እስከ ስንተኛ ዙር ደርሰሃል? መጽሐፍ ቅዱስ ማንበቡን ማለት ነው።
ይህን ልምድ ያመጣሁት በእርግጥ አንድ ጉባኤ እንማር ነበር እዛው church፣ እኛ ሰፈር አካባቢ፣ አብነት አካባቢ አንድ church ላይ ተከታታይ አንድ ዓመት ትምህርት ተምሬያለሁ መጽሐፍ ቅዱስን። ሐሙስና ሰኞ የሚያስተምር ሰው ጥሩ አስተማሪ ነበር በጊዜው። ከእሱ እማር ነበርና በዛ መካከል በሚያስተምርበት የሆነ ርዕስ ላይ አንስቶ 200 ጊዜ መጽሐፍ ቅዱስን አንብቤያለሁ የሚል ነገር ሲናገር ልቤ ላይ ቅናት ገባ። እንዴ እሱ 200 ጊዜ ካነበበ እኔ ጌታን አግኝቼ ምናልባት የአንድ ዓመት 2 ዓመት ሊሆን እችላለሁ። የትኛው የሚነገሩ በጎ ነገሮችን ወደ መልካም ነገር ለመቀየር ውስጤ እንደዚህ አይነት አቋም ነበር። በዛም ስኖር አከር ነበር፣ እዚህም ስመጣ ህይወቴ በእንደዚህ አይነት ነበር የተቀረጸ ነበር እና ያን የሰማሁትን ነገር ወደ ተግባር ቀየርኩት። ከዛን ጊዜ ጀምሮ ከዘፍጥረት እስከ ራዕይ ድረስ እንደዚህ ማንበብ ነው የቀጠልኩት። እስከ ራዕይ ያን ማንበብ ጀምሮ እስከ 40 ድረስ አነበብኩና በስምንት ደግሞ ከፋፍዬ ማንበብ እንዳለብኝ አንድ ጓደኛዬ በለጠ መጽሐፍ ቅዱስ ስታነብ እስከ ራዕይ ሲባል ሰው ይከብደዋል። ከፋፍለ ሲሆን ግን አዲስ ኪዳን ብሉይ ኪዳን እያልኩ በስምንት ከፍዬ ደግሞ ሳነባውን 46ኛ ጊዜ እዛ ላይ 46 ወደ 86 አሁን 87 ገባ ማለት ነው። አዎ 87።
በስምንት እንዴት ነው ከፈልከው?
ከዘፍጥረት እስከ ዘዳግም አነብና አዲስ ኪዳን ገብቼ ደግሞ ከማቴዎስ እስከ ዮሐንስ ወንጌል፣ ከዛው መለስና ከኢያሱ እስከ አስቴር፣ ሐዋርያት ስራ ለብቻውም፣ ከዛ በኋላ ከአስቴር ደግሞ እንዲያለ ብቻ በስምንት ከፋፍዬ አነባቸዋለሁ ማለት ነው።
ስለዚህ አሁን 87ኛ ጊዜ እያነበብክ ነው ማለት ነው። በቀን ስንት ምዕራፍ ታነባለህ ማለት ነው?
በቀን ከ13 እስከ 15 ምዕራፍ በቀን ውስጥ common ነው።
ሁሌም ታነባለህ?
ሁሌም እንደዛ ነው። መዝሙረ ዳዊት ስደርስ ግን ሁሉ ጊዜ በ2 ቀን ነው የምጨርሰው። በሰባ መዝሙረ ዳዊትን 150 ምዕራፍ አይደለ?
አዎ 150 ምዕራፍ።
75 75 ነው የምጨርሰው። ግን ትልቁ መጽሐፍ ቅዱስ በአንድ ጊዜ መዝሙረ ዳዊትንና ኢዮብን 192 ምዕራፍ ያነበብኩት ምሽግ 3 ቀን ገብቼ ረጅሙ ምለው 5 ሰዓት ቁጭ ብዬ ሳልነሳ ያነበብኩት ትልቁ record በቃ በቃሌ የማውቀው ረጅሙን time እንደዚህ ነው። ከዛ ውጭ ግን 75 100 ምናምን እንደዚህ ያነባለሁ። 25 አሁን ዛሬ ለምሳሌ እንኳን በዚህ ቀን ላይ 22 ምዕራፍ አንብቤያለሁ በዚህ ቀን ውስጥ።
መንገድ ላይ እየመጣ?
መንገድ ላይ እየመጣው፣ ቤት ውስጥ፣ ስፍራ የትኛውም ስፍራ አልመርጥም። ያው ሁሉ ጊዜ ቤት አትቀመጥማ። ቤት ብቻ ካልኩኝ አለማንበብ ስፍራ ይወሰናል።
ልክ ነው።
ታክሲ ውስጥ ስነብ አሁን እዚህ የመጣው እንኳን ከሜክሲኮ እስከ አያት ወደ 11 ምዕራፍ ነው ያነበብኩት። ቢያንስ ያንን መንገድ በማንበብ ተጠቅሜበታለሁ ማለት ነው። እና እንደዚህ ነው ቤት ውስጥ በዚህ እያደረኩ በእንደዚህ ነው የማደርገው።
ስለዚህ የትኛውንም አጋጣሚ መጽሐፍ ቅዱስ ታነባለህ?
መጽሐፍ ቅዱስን አነብበታለሁ። ሰው መካከልም ቁጭ ብዬ እኔ የምናወራው ነገር ከሌለኝ ያው ስልኩን ከፍቶ እኮ ሰው ሌላ ነገርም ያደርጋል።
ልክ ነው።
እኔ መጽሐፍ ቅዱሴን ከፍቼ እንደዚህ አይነት ልምድ ነው ያለኝ።
አዎ፣ ግን እዚህ ጋር እኔ አንድ ጥያቄ ማንሳት ፈልጋለሁ። አንዳንድ ሰዎች መጽሐፍ ቅዱስን ከዘፍጥረት እስከ ዮሐንስ ራእይ አንዴ ካነበብኩት በቂ ነው ብሎ ሊያስቡ ይችላሉ። እና አንተ በተደጋጋሚ ስታነብ ምን አገኘ? እንደዚህ ከአንድ ጊዜ በላይ ከሁለት ጊዜ በላይ እስከ 87ኛ ዙር ድረስ ከዚህም በኋላ ትቀጥላለህ እና እንደዚህ እንድታረግ ያደረገ ምንድን ነው?
ልክ ነው። አንደኛ ትልቁ መሰረቱ የእግዚአብሔር ቃል ነው። ዘዳግም ምዕራፍ 17 ከቁጥር 14 እስከ 20 ድረስ ያለው ሰው ያንብበው። አንደኛ መስፈርቱ ያነሳል እዛ ላይ ሰው እግዚአብሔርን እንዲፈራ፣ በወንድሙ ላይ እንዳይኮራ፣ ብዙ ሚስቶች እንዳያገባ መስፈርቶች ያነሳና ከዛው መጽሐፉ ከሱ ጋር ይኑርና በእድሜ ዘመኑ ላይ ያንብበው። በእድሜ ዘመን ማለት እኔ ወደ ጌታ እስኪሄድ ወደ ጌታ እስኪመጣ ያንብቡ፣ የትኛውም time ላይ ያንብቡ ነው የሚለው። አንደኛ የእግዚአብሔር ቃል ትእዛዝ ያዘኛል። ያን ለንጉስ መስፈርት ቢሰጥም ለሁላችንም ነው እግዚአብሔር ቃል። በዛ መስፈርት ያን ዘዳግም 17 ላይ እንደ መመሪያ ነው። በዛ መሰረት ነው ማለት። ከዛ ውጪ ደግሞ ባነበብ ቁጥር 87 ገባ በጣም አንባቢ ነው እንዲባል ሳይሆን የእግዚአብሔር ቃል ህይወት ነው።
ልክ ነው።
መዝሙር 36 ቁጥር 8 ላይ በብርሃን ብርሃን ነው ያለን አንተ ህይወት ምንጭ ነህ። አሁን ዘፍጥረትን አንብቤው በሚቀጥለው ሰዓት ሌላ ብርሃን ነው። ለምሳሌ መጽሐፍ ቅዱስ ቁርአን አንዴ አንብቤ ያለው ደግሜ ያላነበብኩትም። አንደኛ history ው አይስብም፣ ሁለት የተገለጠ ነው። የእግዚአብሔር ቃል ግን ባነበብነው ቀን አውቀን አንጨርሰውም።
እውነት ነው።
እኔ በህይወት ዘመን ሺህ ዓመት ብኖር ባነበው ዛሬ እወደዋለሁ። ዘፍጥረት ምዕራፍ 1 አንብቤ ነገ ባነበው ሌላ መገለጥ ነው ያለው። ከነገ ወዲያ ሌላ ብርሃን፣ በብርሃን ውስጥ ብርሃን ነው የምናየው። መገለጥን የሚሰጥ እግዚአብሔር ነው። ከእንደገና ባወቅኩት ቁጥር የእግዚአብሔርን ቃል ለመያዝ በደንብ ጥልቅ የሆነ deep ነገሮች እንደ አንድ ደግሞ ወንጌል አገልጋይ ነኝ እኔ። አንድ አገልጋይ ደግሞ ትልቁ ቁርኝነቱ ከጸሎትና ከእግዚአብሔር ቃል ውጭ ምን ሊሆን ይችላል? እኔ አገልጋይ ነኝ ብዬ ጠርቶኛል ብለን ከጸሎት ከእግዚአብሔር ቃል ውጭ ከሆንን ምንድነው መስፈርቱ? ሐዋርያት ሥራ ምዕራፍ 6 ቁጥር 5 ላይ አይደለም የሚለው ለጸሎትና ለቃሉ እንትጋ ለሁለት ዕለት ሁሉ ጊዜ። ጳውሎስ እንኳን ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ብራናውን መጽሐፍ አምጣልኝ። ምናልባት ጳውሎስ በዛ ጊዜ 3 ወር ድረስ ይቀረዋል ተብሎ ሊሞት እንጂ አሁን ክርስቲያን የሞት መንፈስ እያልኩ ነበር የምዋጋው ነው። ኢየሱስ ግን ጳውሎስ ለእግዚአብሔር ቃል ያለው ጥልቀት ሊሞት ደርሶ እንኳን ያነብ ነበር መጽሐፍ ቅዱስ እና ህይወት ነው በዛ ውስጥ። እኔ ደግሞ ከሀዘን የምወጣበት ነው አንዱ ምጽናናበት ነው። ከሚስት ከጓደኛ ከወዳጅ በላይ ቅርቤ ነው የእግዚአብሔር ቃል። ሲከፋኝ እዛ ውስጥ ነኝ፣ ሰው ብዙ ነገር ውስጥ ይደበቃል። የእግዚአብሔር ቃል ውስጥ ይደበቃል። ያወጣል ካለበት፣ ያጽናናል፣ ይወጣል። ደግሞ መጽሐፍት ሁሉ ስለማን ነው የሚያወራው? ስለ ኢየሱስ ክርስቶስ ነው። ጌታን ደግሞ የምወድ ከሆነ ከማን ጋር ነው? ከሚወደው ነገር ጋር ነው የማሳልፈው፣ ከቃሉ ጋር ነው የምናሳልፈው። ዮሐንስ ወንጌል ምዕራፍ 1 ላይ እኮ ናትናኤልን ከበለስ በታች አየው አለው። ለምን አለው? በለስ በታች የሚለው እኮ ታዛ ውስጥ ቁጭ ብሎ መጽሐፍ ቅዱስ ማጥናት፣ ተንኮል የሌለበት ሲለው እኮ ቃሉን እየመረመረ ነው። ከዚህ የበለጠ ክብር ታያለህ ሲለው እኮ ዘፍጥረት ምዕራፍ 28 ጋር አያይዞ ነው፣ ያዕቆብ መሰላል ጋር ተያይዞ። ስለዚህ እግዚአብሔር ክብር እንዲገለጥ፣ ነገ የተሻለ ነገር እንዲመጣ የእግዚአብሔር ቃል ነው። በኢዩኤል የተነገረው ብሎ የተናገረው ከሐዋርያት ሥራ ምዕራፍ 2 ጴጥሮስ የኢዩኤልን ሐሳብ ስላወቀ ነው። መጽሐፍ ቅዱስ ሁሉ ስለ ኢየሱስ ካወራ ያንን ማንበብ ነው በሕይወታችን ዕለት ዕለትና ፍቅሩ ደግሞ ዕለት ዕለት ባነበብነው ቁጥር እየናፈቅነው ነው እና እደንቃለሁ። ዛሬ ያነበብኩት ቃል ደግሜ አነበዋለሁ። ሁሌም ዘፍጥረት እስከ ራዕይ ሁሌ ብታነቡ መገለጥ ነው በእያንዳንዱ ጊዜ። ስለዚህ ያ ነገር ፍቅር ይጨምራል እና በዚህ intimacy ነው እንደዛ ኢየሱስን ስለማይበት ከምንም በላይ።
ክብር ለእግዚአብሔር። አሜን። በዓመት ስንት ጊዜ ትጨርሳለህ ግን መጽሐፍ ቅዱስን አንብበህ?
እና በእርግጥ እኔ እንደዚህ በፊት ዝም ብዬ ነበረ ማለት እንደ 3 ዓመታቶች መቁጠር ጀምሬያለሁ። እንዲህ ማነበው በፊት ሳነብ እቆጥራ ዝም ብዬ አነባለሁ። በፕሮግራም አላነብም ነበር። ባለፈው ዓመት አሁን ያለንበት 2016 አይደል? 2014 ላይ ወደ 8 ጊዜ አነበብኩ። ወደ 8 ነው 7 ጊዜ። አሁን ደግሞ 2015 ላይ እዛ ላይ 7፣ እዚህኛው 2015 ላይ 18 ጊዜ አነበብኩ። 8 ጊዜ።
8 ጊዜ።
8 እና 7። አሁን ደግሞ አሁን 80 ደርሻለሁ። ስድስተኛ ጊዜ እያነበብኩ ነው በዚህ ዓመት።
በዚህ ዓመት ከመስከረም ጀምሮ።
አዎ፣ ከመስከረም ጀምሮ ስድስተኛ ጊዜ እያነበብኩ ነው ያለሁት።
አሁን ያለነው ወር ሰኔ ውስጥ ነው። እስከ ሰኔ ድረስ ስድስተኛ ጊዜ።
አዎ፣ ስድስተኛ ጊዜ እያነበብኩ ነው።
ምን ላይ ነው አሁን ያለው?
አሁን ያለሁት ነገስት ላይ ነኝ።
ነገስት ላይ። በጣም የሚገርመው በዚህ ዘመን ሰው መጽሐፍ ቅዱስ ብዙ አያነብም። ለምን መሰለህ? እንግዲህ የመረጃ ዘመን ነው። በየቦታው መረጃ ታገኛለህ። Social media ላይ የተለጠፈ ልጥፎችን ታያለህ። በተለያዩ መንገድ የ information ችግር የለም። መድረክ ላይ የሰማውን እየቃረመ የሚሰብክ ብዙ ሰው አለ። እኔ በጣም ብዙ ጊዜ አጋጥሞኝ ያውቃል። አንድ ጥቅስ ከመጥቀስ ይልቅ በጣም ብዙ መረጃ የሚናገሩ፣ በጣም ብዙ ከሰው የሰሙትን ነገር የሚያነበንቡ ሰዎች አጋጥሞኝ ያውቃል፣ ገጥሞኝ ያውቃል። እና አንተ እጅግ በጣም የታደልክ ሰው ነህ እውነቱን ለመናገር። በዚህ አጋጣሚ ግን የኔ ትልቁ ጥያቄ ይህንን experience develop ስታደርግ ያስቸገሩ ችግሮች ምንድን ናቸው? እኔ አሁን ከዚህ በፊት እንደዚህ social media ላይም ማስታወቂያ ሰርቼ አዲስ ኪዳንን በ30 ቀን መጨረስ የሚለውን 2012 ላይ ኮሮና ወቅት ላይ አረጌ ነበር። ከዛ በኋላ በግሌ ላነብ እችላለሁ፣ ግን ያኔ በቀን ሶስት ምዕራፍ ብቻ ነው። እሷም በጣም እያታገለችን ነው የጨረስነው። አንተ ይሄንን በጣም እንግዲህ በቀን 15 ምዕራፍ፣ ጊዜ ወስድ ደግሞ 150 120 ምዕራፍ፣ ብዙ ምዕራፎችን የማንበቡን ልምድ እንዴት develop አደረግከው? የከበደ ነገር የለም እሱንም ብትናገር። ምክንያቱም አንዳንድ ሰዎች መጽሐፍ ቅዱስ ማንበብ ይፈልጋሉ፣ ግን ይህንን experience develop ለማድረግ ይቸገራሉ። ስለዚህ የሚያስቸግሩ ነገሮች ምንድን ናቸው? እነሱንስ እንዴት አለፍክ አንተ?
ዲሲፕሊን ማድረግ ነው። በእርግጥ እንደዚህ አይነት ልምዶች ያው እኔም ስመጣ በእርግጥ አላው እንዲህ እውነቱን ያው በእግዚአብሔር ፊት ነው የምናወራው። ጌታን ካገኘ በኋላ እኔ ለመንፈሳዊ ነገር ብዙ እንደዚህ ውጣ ውረድ ሊኖሩ ይችላሉ። በጣም ነገሮች ሲከብዱኝ ሶስት አራት ያነበብኳቸው ጊዜዎች አሉ። ከአቅም በላይ ፕሮግራም ሲበዛ፣ አንዳንዴ ሲደክም ስጋ በተለያዩ ምክንያት። ከዛ ባሻገር በእግዚአብሔር ቃል በማንበብ ደረጃ እንደዚህ በጣም ከበደኝ ብዬ የምለው ነገር የለም። ያው በእግዚአብሔር ፊት ስናወራ ያን ግን የዳበርኩት ዲሲፕሊን ባደረግ ነው። ከዛ ውጪ ደግሞ ጌታ ከየት እንዳወጣኝ አውቃለሁ። ከጨለማ ወደሚደነቅ ብርሃን ነው የወጣሁት። ከዛ ውጪ ደግሞ እግዚአብሔር አገልጋይ ብሎ ጠርቶኛል። ከዛ ውጪ ምን ዓላማ አለኝ ብዬ አእምሮ ላይ የምሰራው ያንን ነው። እንድትነሳሳ የሚያደርግ ያለበት ዓላማ አይደል? በየትኛውም time የእግዚአብሔርን ቃል ስታነብ ህይወት ይሆንልሃል። እንዳልከው ቅድም ሰው የእግዚአብሔርን ቃል ተነስቶ ከየትኛውም ነገር ልምድም ሆኖ ሰው ይሰብካል። በአሁን ዘመን ስብከት አይከብድም፣ ግን ከህይወት ሲሆን ጥሩ ነው። ምን ልናገር ካልክ የምትናገረው ነገር የለ፣ የቱን ልናገር ካልክ የምትናገሩ ብዙ ነገሮች አሉ። አሁን ካነሳለኝ አንዱ የእግዚአብሔር ቃል ዕለት ዕለት በማንበቤ አንደኛ ጠቀሜታው ትልቁ ነገር ነው። በኮሮና ዘመን ከ150 በላይ ስብከት ጽፌያለሁ። አንዱ የጠቀመኝ ነው። 3 ወር በላይ ጾም ጸሎት ነበረን family እንጸልያለን። እዛ ላይ መልእክቶች ይመጣሉ። መልእክት የሚሰጥ በእርግጥ እግዚአብሔር ነው። አሁን አጠናለሁ፣ አነባለሁ። እንደዛ ቀን አልተቀበልኩም መልእክቶች። የሆነ ወቅት ጊዜ የሚወርዱ ጊዜዎች አሉ ከእግዚአብሔር። አሁንም እየጸለይኩ ነው። መልእክት የሚሰጠው ከእግዚአብሔር angle ነው እና ዕለት ዕለት የእግዚአብሔር ቃል ላይ ራሴ ላይ ነው in fact የምሰራው፣ ከማንም ጋር ራሴ ላይ ነው። የትኛውም ሁኔታ ውስጥ በሰው መካከልም ሆነ ያው በእነሱ ኑር ቤት ጓደኞች ይመጣሉ። ሰው ስብስብ ባለበት መጽሐፍ ቅዱስን ከፍቼ ያነባለሁ። ዲሲፕሊን ማድረግ ነው። ከይሉኝታ መጽዳት። የማወራው ነገር የሚጠቅም ከሆነ እጫወታለሁ። ግን ምን የምናወራው ነገር ከሌለ የሚያን እኔ እናንተ ያገኘኝ ጉዳይ አለ እያወራሁ ነው እና አብርሽ ከዛ ውጭ ያለፈ በግል እንደ personal ማህበራዊ ጉዳይ የምታወራኝ ነገር ካለ አወራለሁ። ከሌለ ግን አንተም ያ ነገር ሲል ስልኬ የሚያዝ ካለብኝ ስልኬን ይዤ አነባለሁ። ቤት ውስጥ ደግሞ ከሆነ መጽሐፍ ቅዱሴንም ገልጬ ፊት ለፊት ያንን ልምድ በቃ እየዳበረ መጣ። ልክ አሁን ምግብ መብላት ሰው እንደማይከብደው ሁሉ ለእኔ እንደዛው ነው። ደግሞ አንድ ነገር በተደጋጋሚ ካደረግከው 21 ቀን ውስጥ ትለምደዋለህ። በቃ ውስጥ ከዛ ውጭ መሆን አትችልም። ከዛ ያ ነገር need ይገፋል። ከዛ ምንድን ነው የጎደለኝ ብለህ እንድታሰብ ያደርጋል። ወይ ጠዋት ጠዋት ቸኩዬ ከቤት ከወጣሁ እኔ ካላነበብኩ ብዙ ጊዜ እንደ ጥሞና መጽሐፎችን አነባለሁ። እንዲህ ሶስት ምዕራፍ እሷን መጽሐፍ እንደውም ለምሳሌ እቺ መጽሐፍ 365 ቀን መጽሐፍ ቅዱስን በየዕለቱ ማንበብ የሚል ነው አይደል? እንዳሻው ነጋሽ የሚል በሳምንት ውስጥ ሶስት ሶስት ምዕራፍ ሰው ቢያነብ 21 ምዕራፍ ያነባል። አሁን ይሄ መጽሐፍ ቅዱስን እንኳን በየጊዜው የማንበብ ልምድ የለኝም፣ ይከብደኛል፣ እንቅልፍ እንቅልፍ ይለኛል፣ ምን ይለኛል። አሁን ሰው ብዙ ጊዜ ፊልም ላይ ኳስ ላይ እንቅልፍ እንቅልፍ አይለውም። መጽሐፍ ቅዱስ እንቅልፍ አንደኛ መንፈሳዊ ውጊያም አለ፣ ሰው ላይ አልፈርድም። ያን ውጊያ ግን እንድናልፍ የሚረዳ ማን ነው? መንፈስ ቅዱስ። አንዳንድ ውጊያዎች ላነብ ስል ራሱ ብዙ ጊዜ አንዳንድ ጊዜ የሚጫጫን ነገር አለ፣ አልዋሽም። እንዳታነብ የሚታገል ነገር አለ፣ እንዳትጸልይ የሚታገል ነገር አለ ውስጥክ። ለምን ስጋችን ሁሉ ጊዜ ምንድን ነው ምቾቱ ነው የሚፈልገው፣ Comfort ይፈልጋል።
ልክ ነው።
መብላት፣ መጠጣት በዚሁ ዓለም ባለ ጉዳይ ነው። እግዚአብሔር ቃል መዝናናት ያን ማስለመድ አይፈልግም።
መዝናናት ነው የሚፈልገው።
ለዚህ ነው አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ኧረ መንፈሳዊ ነገርን አስለምድ፣ እግዚአብሔር መምሰል ለአሁን ለሚመጣ ይጠቅማል፣ ስጋ ማስለመድ ለጥቂት ይጠቅማል። ለምሳሌ አብርሽ አሁን ያለ አንተ አቋም የመጣው ዝም ብሎ አልመጣም። ስፖርት ሰርታል። እኔ አሁን ብዙ ጊዜ ስፖርት አሁን አሁን እንዲያውም ትንሽ ጀምር ብዙ አልሰራም። Constant ደግሞ አልሰራም ስፖርት ላይ። ሁሌ ስትሰራ የሚመጣ ቅርጽ አለ። ደግሞ ሞቅ ብሎ የምትሰራው እኮ አይደለም። መንፈሳዊ ቅርጽ የሚመጣው መቼ ነው? ዕለት ዕለት ከእግዚአብሔር ቃል ጋር። ወደዚህ መጽሐፍ ስንመለስ በቀን ሶስት ምዕራፍ ማንበብ ይችላል። እና ደግሞ ቀለል አድርጎ ለእያንዳንዱ ለሶስቱ ምዕራፍ ግልጽ ግልጽ የሆነ ሀሳቦችን ይሰጣል። ከዛ በኋላ የምትጸልይበትን አራት ሶስት ነጥብ እንደ ምዕራፎች ያስቀምጥልሃል። ሶስት ሶስት አሁን መዝሙረ ዳዊትን ሳነብ እዚህ ላይ አራት አራት ምዕራፍ የተሰጠው ረጅም ስለሆነ መጽሐፍ አሁን በእንደዚህ አይነት መጽሐፎች ቢገዙ እኔ አሁን የሀገራችን የተለያዩ መጽሐፎች በየዓመቱ እኔ አሁን ጌታን ካገኘሁ አንዱ ጥሞና መጽሐፍ ቆመናለኝ። አሁን በዚህ ሚያዝ ሶስት ምዕራፍ አሁን ዛሬ 22ቱ አንዱ ሶስቱ እዚህ ላይ ተጨምሮ ነው። 21 በግል ያነብ ሶስቱ ምዕራፍ ይሄ ተጨምሮ ነው 22 የሆነው። ስለዚህ እንደዚህ አይነት መጽሐፎች ቢያነቡ እየገዙ ሰው ብዙ ነገር ይገዛል። መጽሐፍቶች ዜናዎች shelf ኤ ላይ ብትመጣ ቤቴ መጽሐፍት ነው የሞላው። አንድ አገልጋይ ባገኘው ቁጥር ሁሉ ከምንም ነገር invest የማደርገው እኔ ላይ መጽሐፍቶች እንዲህ መንፈሳዊ መጽሐፍቶች እና እንደዚህ አይነት መጽሐፍ ገዝተው ቢያነቡት ይሄ እንዳሻውን በጣም ተጠቅሜበታለሁ። እንደ ሀገራችን ብዙዎች አይቻለሁ። ጸሐፊ በግሌ ጥቂት የተወሰኑ መጽሐፎች ያው ጸሐፊዎችን መጥቀስ አይጠበቅብኝም። የእሱ ግን በጣም ነው የገዛኝ። አንደኛ እንደ ቃሉ እንድንጸልይ ይላል። አሁን አብዛኛው ሰው እንደ እግዚአብሔር ቃል ከመጸለይ ይልቅ እንደ ምኞቱ እንደ ፍላጎቱ ነው። እንደ እግዚአብሔር ቃል እንድንጸልይ የሚያደርገን የእግዚአብሔርን ሀሳብ ስናውቅ ነው። የእግዚአብሔር ሀሳብ ካላወቅ የእግዚአብሔር ነገር መገለጥ ያለ የአብርሃምን ሀሳብ ሳውቅ እኮ ነው ከአብርሃም ጋር መቀጠል የሚችለው። የእግዚአብሔር ሀሳብ ደግሞ ምንድን ነው? በቃሉ ተገልጧልና በእንደዚህ አይነት መጽሐፍ ቢያነቡም አጋዥ ነገር ይረዳቸዋል ብዬ አስባለሁ።
በጣም ትክክል። ያ ይህንን መጽሐፍ እንግዲህ በዚህ አጋጣሚ አዎ እኔም አበረታታለሁኝ፣ አስታውሳለሁ።
ቢገዙ አበረታታ።
Social media ላይም በጣም ትልቅ እንቅስቃሴ አድርጓል እንዳሻው ነጋሽ ለእኔ መምህሬ ነው፣ አስተምሮኛል እና በጣም ድንቅ መጽሐፍ ነው።
እግዚአብሔር ይመስገን።
ይህም መጽሐፍ ገዝተው እንዲያነቡ እንግዲህ ለተመልካቾችም መልካም እድል ነው ብዬ አስባለሁ።
ያ ብዬ እዚህ ላይ እምነት ነኝ ካነሳው ላልቀረ መጽሐፉ ቢገዙት እኔ አሁን ሰውየው በመጽሐፉ ነው የማውቀው። አንተ እንደውም personal በአካል እንደወደው ሰውየውን ራሱ እንዳገኘው ናፈቅኩ። የማላውቀው ሰው እኮ ነው። ስለሱ ሰምቻለሁ፣ ፎቶ ላይ አይቼዋለሁ፣ እንደዚህ በሩ ግን አንድ ቀን ሲያስተምር አይቼው አላውቅም። ሌሎች ጓደኞቼም አንድ አዲስ ቴዎሎጂ ተማሪ አለ ጥሩ ነገር ነግሮኛል። ሰውየው እንዲወድ ያደረገኝ መጽሐፉን ነው። እሱ እንዳየው እንድናፍቅ በአካል አግኝቼው አንድ ቀን እንኳን ብናወራ የሚል በእርግጥ እኔ ጓደኛዬ ወዳጄ ነው ገዝቶ የሰጠኝ ይሄን መጽሐፍ ሁሌ አመሰግነዋለሁ። ጓደኛዬ ነኝ ባገኘው ቁጥር መጽሐፉ 800 ብር ነው ገዝቶ የሰጠኝ እና ለእኔ እንደሚወደኝ አንድ ሰው የማውቀው አንዱ እንደ አገልጋይ ብዙ ነገር ቢያደርግልኝ ደስ ይለኛል። ምንም ግብዝነት እኮ አያስፈልግ። ግን ደግሞ የበለጠ መንፈሳዊ ኢንቨስትመንት መጽሐፍት ሲሰጥ ሰው ለአንተ ያለው አክብሮት እዛ ውስጥ አለ።
ያው ምናልባት እግዚአብሔር ቢፈቅድና ብንኖር በሚቀጥሉት ጊዜ ደግሞ መምህር እንዳሻው ነጋሽን እዚሁ ሚዲያ መጋብዞ ይመስለኛል።
በጣም ደስ ይላል።
ምክንያቱም ብዙ የሚጠቅም ነገር አለው ለብዙ ሰዎች ደግሞ ከልምዱ እንግዲህ በጣም የ OT የብሉይ ኪዳን መምህር ነው።
እውነት ነው።
እንዲሁም ደግሞ hermeneutics ም ያስተምራል። የተለያዩ ነገሮች ላይ እግዚአብሔር የረዳው ሰው ነው። ስለዚህ ብዙ መልካም ነገሮች እንደሚያስተላልፍ አምናለሁ እና እንግዲህ አንባቢዎች፣ የሚያነቡ ሰዎች፣ መጽሐፍ ማንበብ የሚፈልጉ ሰዎች እንዲገዙ እናበረታታለን።
እውነት ነው።
ወደ ሀሳባችን ስንመለስ ከጀመርክ ምን ያክል ጊዜ ሆነ? እንደዚህ በተከታታይ መጽሐፍ ቅዱስ ማንበብ አለብኝ ብለህ ወስነህ ከጀመርክ ምን ያክል ጊዜ ውስጥ ነው 87ኛ ጊዜ የደረስከው?
እንደዚህ ማንበብ ከጀመርኩ ከ15 እስከ 16 ዓመት ይሆናል ብዬ አስባለሁ።
15 16 ዓመት በጣም ድንቅ ነው። በ15 በ16 ዓመት ያለማቋረጥ ማንበብ የእግዚአብሔር እርዳታ በጣም በዝቶልሃል።
እውነት ነው።
አንዳንድ ሰዎች ሊያነሱ የሚችሉት ጥያቄ አላቸው።
መጽሐፍ ቅዱስ ማንበብ ምን ጥቅም አለው? አስታውሳለሁ እኔ ኮሮና ወቅት ላይ ያንን social media ላይ movement አድርጌ አንዳንድ ሰዎች ጋር ቴሌግራም ላይ ዋትሳፕ ላይም group ሰርተን እናነብ ነበር በቀን ሶስት ሶስት ምዕራፍ። እና ሰዎች ሁሉ ያነበቡትን አንብቤያለሁ፣ ያላነበብኩት ደግሞ የሆነ ምዕራፍ ይጎለኛል ያሉ፣ ያነበቡ ሰዎች ደግሞ ጥቅሶችን እየላኩ አንዳችን አንዳችን እያበረታታን እናነብ ነበር። የተወሰንን ሰዎች ጨርሰናል። ግን ፌስቡክ ላይ ሲለጠፍ ምናምን comment ላይ ብዙ ጊዜ ከሚያጋጥመኝ ነገሮች አንዱ እግዚአብሔርን ቃል ማጥናት ነው እንጂ ማንበብ ምን ጥቅም አለው? ዝም ብሎ ማንበብ ምን ጥቅም አለው? ማንም ያነባል። መጽሐፍ ቅዱስን ማጥናት በቀን ሶስት ምዕራፍ ሙሉ ማጥናት ማንበብ ምን ያደርጋል? ከዛ ይልቅ አንድ ምዕራፍ ማጥናት ይበልጣል የሚሉ ሰዎች አሉ። ምናልባት እንደዚህ የሚሉ ሰዎች የሚያጠኑ ሰዎች ሊሆኑ ይችላሉ። At the same time ደግሞ አብዛኛው ከ90% በላይ እንደዚህ comment የሚጽፉ ሰዎች ጭራሹን መጽሐፍ ቅዱስ ማያነቡ ሰዎችም ሊሆኑ ይችላሉ። እና ለእንደዚህ አይነት ሰዎች ምን አይነት ምላሽ ነው ያለ?
ጥሩ ጥያቄ ነው። እንዲያውም አንዳንዴ አንተ አነሳው እኔ እንዲህ አንብቤ ያለው በቅንነት ሳወራ የሚማሩበት ሰዎች እንዳሉ ሆነው ያው እንደ እግዚአብሔር ቃል ስታወራ ሁሉም ቦታ ባታወራ የምታነሳበት ጉዳይ አለ። ስለ እግዚአብሔር ቃል በሆነ ትምህርት ስታስተምር መጽሐፍ ቅዱስ እናንብብ ብለህ ካወራህ ከራስ life ጋር የሚገናኝ ከሆነ ታወራለህ። እንደዛም ሰው ደስ ብሏቸው የሚማሩበት ሰዎች አሉ። አንዳንዱ ደግሞ እኔ አንባቢ ነኝ ለማለት ነው ብሎ የሚያስባል። ሰው እንደየተው አይደለ ነገሮችን የሚያይበት። ዋናው አንተ በቅንነት ማድረግ ነው። ወደ ማንበብ ከመጣ ግን አንደኛ የእግዚአብሔርን ቃል ማንበቡ ሪፍሊ እኔ አሁን ከማንበብ ወደ ማጥናት የመጣሁት ሳታነብ አታጠናም። መጀመሪያ ማንበብ ይቀድማል። አንዱ ጉዳይ ነው። እንደገና ብዙ ጊዜ እንዳልከው አንተም negative ነገር የሚናገሩ የማያነቡ ሰዎች ናቸው። ካነበበ አይደለ ሰው ወደ ማጥናት የሚመጣው። ስለዚህ እግዚአብሔር ቃል ማንበብ ጥቅሙ አንደኛ እኔ እግዚአብሔርን ሀሳብ እንድረዳ ደጋግሜ በማንበቤ ይዣለሁ ስለ ጌታ ኢየሱስ ስለምን ከዛ በኋላ ወደ ጥናት የመጣሁት። ወደ ጥናት ደግሞ ከመጣ በእርግጥ ማንበብና በማጥናት መካከል ያለው ልዩነቱ በዛው አነሳለሁ። አንደኛ ስታነብ 30% ታውቃለህ፣ ስታጠና 60% እጥፍ ነው ማጥናት። ማንበብ ቤትም ሰፍራ ታነባለህ፣ መንገድ ላይ እሱም እንደ ፍላጎት ነው። በእርግጥ እንዳንተ ዝግጅትና እንደ appetite። ማጥናት ግን ይፈልጋል ተመስጦ ጸጥ ያለ ስፍራ። እኔ አሁን እንደ ማጥናትም ከተባለ አሁን በሁለቱም ሄጃለሁ። አዲስ ኪዳን የ NIV መጽሐፍ ማንም ሰው ያውቀዋል። ሌላ መጽሐፎች ብቻ ሳልጨምር እሱም ብቻ አዲስ ኪዳንን ጨርሻለሁ በማጥናት በግሌ personal። ከዛው ጀምሬ ዘልቁ ላይ ጀምሬ እስከ ዘልቁ ሄጄ አቁሜዋለሁ።
ዘንድሮ ነው ወይስ?
አረ ቆይቷል። ከ2010 ላይ ነበር የጀመርኩት ማጥናት 2010 ላይ አስታውሳለሁ።
ማጥናቱን።
አጥንቼ አጥንቼ 2012 ላይ ያለፈ በኋላ ነው እንትኑን አዲስ ኪዳን የጨረስኩት። በእያንዳንዱ ቀን አንዳንድ በቀን በቀን ማጥናት ማለት ነው ቤቴ ውጭ ስል። ከዛው ደግሞ አገልግሎት ፕሮግራም ክፍለ ሀገሮች busy በመሆንበት ጊዜ አዲስ ኪዳን ጨርሼ ደግሞ ጀመርኩና አዲስ ብሉይ ኪዳንን ዘልቁ ላይ እጅ አቁሜያለሁ። አሁን አላጠናም ማለት አይደለም፣ አጠናለሁ በግሌ። ያው ለምሳሌ ሮብ ዕለት Bible study ቋሚ ፕሮግራም አለን። ለዛ አጠናለሁ። Church ደግሞ አስጠናለሁ። ለዛም ደግሞ እዘጋጃለሁ። ሳጠና መቼም መጀመሪያ ነው አጥንቼ ነው ልጆችን ማስጠናው 60%፣ በመስማት ደግሞ 10% ነው። ሁሉ እንዲህ እንዲህ በማለት መንፈሳዊ ለውጥ አይመጣም። እንዲህ እንዲህ እያለ ሰው 10% ነው። ስለዚህ ያ ለውጥ የመጣው ምንድነው? ማንበብ። ስለዚህ ማንበብ በጣም ጠቀሜታ አለው። እኔ በግሌ ይሄን ቁጥር ሳነብ እስክሞትም እግዚአብሔር በፈቀደው ቁጥር በማንበብ እቀጥላለሁ። አንደኛ ማጥናት እንኳን ማጣበት ጊዜ ቢያንስ በማንበብ ያን አገኘዋለሁ። ለማጥናት ደግሞ የሆነ ሀሳብ ከተነካውኝ ያንን አጭሯን ክፍል ምን ማለት ነው ብዬ ማብራሪያ ማጥናት ምን ለምን ተጻፈ፣ እንዴት ተጻፈ፣ ለዛ ዘመን የነበረው መልእክት ምንድን ነው የሚለውን ነገር ነው። ስታነብ ደግሞ roughly በዛ ውስጥ ያለው መንፈስ ቅዱስ ይናገራል። አንዳንዴ እንዲያውም ማንበቡ ነው ወደ ማጥናት ራሱ የሚያመጣው። ስትነካ ምን ማለት ነው ትላለህ አይደል? አንድ ክፍል እያነበብክ touch ያደርጋል። አሁን ለምሳሌ አንደኛ ነገሥት ምዕራፍ 8 የተነካውበት ቃል እኔ ትላንትና ምሽት ላይ አይደል የተናገረውን ቃል እግዚአብሔር በዳዊት በኩል የተናገረው ለልጁ ሰለሞን ፈጸመው፣ በአፉ የተናገረውን በእጁ ፈጸመው። ከዚህ ግልጽ ነው ለዳዊት የተናገረው። ግን አይ ደግሞ detail ልየው ብለህ ከገባህ እግዚአብሔር የተናገረውን ይፈጽማል ብዬ ስብከት ከሞላኝ ያ ማጥናት ይፈልጋል። ለምን ብላ background በደንብ ለመስበክ 10 ከ30 እስከ 45 ልሰብክ ስለምንፈልግ ያስፈልግ። ለጥናት ዝም ብዬ ተነክቼ duvet ጸሎት ከሆነ ግን ጸልዬ ተዋለሁ። መልእክቱ ልቤ ላይ ሲከብድ ግን ገብቼ ምን አደርጋለሁ? እኔ ማጥናት እጀምራለሁ። ስለዚህ ማንበቤን ወደ ማጥናት ያመጣኝ። ስለዚህ ሰው ካላነበበ አያጠናም።
ትክክል ነው።
እንደዛ ነው።
አዎ፣ ብዙ ጊዜ እንዳልከው ልክ እያነበብክ ስትመጣ አዲስ ነገር ታገኛለህ፣ ወይም ደግሞ ልብን የሚነካ ሚዝ ነገር ታገኛለህ። በእርግጥ የእግዚአብሔር ቃል ሁሉም ልብን የሚነካ ነው፣ የሚያስተምር ነው፣ የሚያርም ነው፣ የሚያቀና ነው፣ ወደ እግዚአብሔር የሚያስጠጋ ነው።
ልክ ነው።
እስትንፋሰ መለኮት ነው ከሁሉም በላይ።
እውነት ነው።
ግን by default እያነበብክ ስትሄድ የሆነ ቃል ልብን የሚቆጣጠር አለ፣ የሆነ ልብን የሚከብዳለ እና የዛን ሰዓት ለማጥናትም እድሉን ታገኛለህ። እንግዲህ እንደዚህ አይነት ሀሳብ የሚያነሱ ሰዎች ከማንበብ ወደ ማጥናት እንደሚመጣ በማወቅ ያው አንዳንድ ጊዜ ከ simple ነገር መጀመር ጥሩ ነው። ከቀላል ነገር ማንበብ ቀላል ነገር ነው። ማጥናት ከባድ ነገር ነው። ቅድም እንዳልከው ዝግጅት ይፈልጋል፣ ጊዜ ይፈልጋል፣ ጸጥ ያለ ቦታ፣ ብዙ ነገር ይፈልጋል።
እውነት ነው። ማስታወሻ ደብተር፣
ማስታወሻ ደብተር፣ እስክሪፕቶ፣ ደግሞ reference መጽሐፎች ብዙ ነገር ይፈልጋል።
ማገላበጥ ያስፈልጋል።
ማንበብ ግን ያው እንዳልከው የትም ማንበብ ይቻላል። ስለዚህ በጣም
እዚህ ላይ አንድ ነገር ጨምር የሚለው አንደኛ መክብብ ምዕራፍ 7 ቁጥር 18 ላይ እንዲህ የሚል አለ፣ እግዚአብሔር የሚፈራ ሰው ጽንፈኝነትን ያስወግዳል። ትርጉም ማንበብ ጥሩ ነው። ማነው የሚፈራ? ጽንፈኝነት አለ። አሁን ምንድን ነው አንዳንዱ በቃ የመቃወም ዝም ብሎ ከመቃወም ይልቅ ጥሩ ነገር ካየን ሰው ላይ ነው ያየሁት። አሁን በዚህ negative በጣም የሚደሰቱ ሰዎች እንጂ አሉ። አሁን አንተ እኮ ስለወደድክ ስላከበርክ ነው አንተ ላይ የጠራኝ እግዚአብሔር ቃል ይስሐቅ ላይ የሚጠቅም አለ ይካፈል ብሎ አንዳንዱ ይበሳጫል በጤነኝነት፣ አንዳንዱ መበለጥም አይፈልግም። በሌላ መንገድ ደግሞ ዕለት ዕለት የእግዚአብሔር ቃል ማናጠና ከሆነ ከኋላችን የመጣ ሰው በልጦን ይሄዳል። አንዳንዶች በትላንት ነው ያሉት።
ልክ ነው።
በጌታ ቤት ቆይተዋል፣ ግን አጠገባቸው ልክ ዕብራውያን ምዕራፍ 5 ላይ ስታይ ከጊዜ የተነሳ አስተማሪ መሆን ሲጠበቅባቸው እነዚህ ዕብራውያን ሰዎች 30 ዓመታቸው ነው፣ ግን መንፈሳዊ እንጭጭ ናቸው። በጣም ብዙ የሚናገሩ፣ ብዙ ወራተር የሚያወሩ፣ ግን ፍሬ የሌለው ነገር፣ ገለባ የሆነ ነገር። ዕለት ዕለት የእግዚአብሔር ቃል ማንበብ አንደኛ ለምታወራው ነገር እንደ እግዚአብሔር ቃል ታወራለህ። በማንበብ ብቻ የትኛው ነገር ይሄ ነገር ያወራው ከእግዚአብሔር ሀሳብ ነው አይደለም የሚለውን ትጠቀማለህ በብዙ አቅጣጫ። አንደኛ መጽሐፍ ቅዱሳዊ ነው። ካጠፋ እንኳን ቶሎ ለመመለስ ውስጥ የእግዚአብሔር ቃል ዕለት ዕለት መኖር አለበት። አንተን እንዳልበድል በቃል ልቤ ምን አልኩኝ አለ ሰወርኩ አለ ዳዊት። ያንን ደግሞ ቃሉ የእግዚአብሔር ቃል አንደኛ ጴጥሮስ ምዕራፍ 2 ላይ ልክ እንደተወለደ ተንኮል የሌለበት ልክ አንዱ ሰው ብዙ ጊዜ እንደ አንድ ዓመት ድረስ የሚመከረው ምንድን ልጅ የእናቱን ጡት ሊጠባ ነው። ለምንድን ነው ሁሉ ጊዜ ንጹህ ነገር ነው የሚያገኝ፣ ሁሉ ነገር ከዛ ነው። የእግዚአብሔር ቃል ተንኮል የለበትም።
ልክ ነው።
ባነበብከው ቁጥር ከተንኮል ያወጣል።
ልክ ነው።
ከክፋት ያስወግዳል። ቅን ቸር መሆኑን ቀምሳችሁ እኮ ነው።
ልክ ነው።
ቀምሼ ያለው ካልክ ወደዛ ነው የምትሄደው። ዮሐንስ 14 ላይ እኮ አይደል እኔም አባቴ የምንገለጥለት አለ። ለማን ነው የሚገለጠው? ቃሉን ለሚያነበው። እግዚአብሔር መገለጡ የሚያመጣው ለዛ ነው። የእግዚአብሔር መገለጥ ያለው እግዚአብሔር በባህሪው ራሱ ምን የሚል አምላክ ነው? መግለጥ የሚፈልግ ነው። እንዴት ይግለጥ? ወደ እግዚአብሔር ካልመጣ እንዴት ይግለጥ? ወደ እርሱ ካልተጠጋክ። እንዲያውም የእግዚአብሔር ልጅ የሚለው መጽሐፍ ላይ እግዚአብሔር በ nature በባህሪው ራሱን መግለጥ የሚፈልግ ነው። ጳውሎስ ፈቃድ የጻፈው መጽሐፍ ስለ መንፈስ ቅዱስ፣ ስለ እግዚአብሔር፣ ስለ አብ፣ ስለ ወልድ እና ስለ ስላሴ እንኳን ግልጥ ያድርገው አብ አባት እንደሆነ፣ መንፈስ ቅዱስ ሉና እንዳለው፣ ኢየሱስ ክርስቶስ ማን እንደሆነ ግልጥ አድርጎ ያሳያል። ከዛ በኋላ ደግሞ ትልቁ ነገር እግዚአብሔር ራሱን መግለጥ ይፈልጋል እና የት ይግለጠው? የተገለጠው ቃል እግዚአብሔር በአጠቃላይ በመገለጥ በልጁ ተናገረን። ሌላው ደግሞ የተገለጠው ምንድን ነው? የእግዚአብሔር የፍቅር ደብዳቤ ምንድን ነው? መጽሐፍ ቅዱስ ነው። እግዚአብሔርን ወደዋለሁ ብለህ መጽሐፍ ቃሉን አላነበብም ካልን ለመቀደስ ለመሮጥ ዮሐንስ 17:17 ላይ ቃል እውነት ነው፣ በቃል ቀድሳቸው። ለመቀደስ እግዚአብሔርን ለማክበር እንኳን ምን ያስፈልጋል? የእግዚአብሔር ቃል ለሚቀድሰው ክርስትና ትግል አይደለም። ለጸጋው ቃል ራስን አሳልፈህ አንተ ምንድን ነው መስጠት። የኤፌሶን ሰዎች እኮ ጳውሎስ 3 ዓመት ቆይቶ ለጸጋው ቃል አሳልፌ ይምላችሁ ሰጧኝ ለእኔ አይደለም አለ። ይሄ የጸጋ ቃል ተብሏል። የአዲስ ኪዳን ቃል ጸጋ አለበት ቃሉ። ጌታችን ኢየሱስ ክርስቶስ ዮሐንስ 6:63 ላይ ቃል ያለ መንፈስም ሕይወትም ነው። አሁን ብዙዎች እንዲያውም ተሳስተው ፊደል ይገላል ይላሉ። ይህ ስህተት ነው። መጽሐፉን ለምንድን ነው ያለው ፊደል ይገላል የተባለው ማጥናት ያስፈልጋል። በብሉይ ኪዳን የነበሩት ሕግጋትን እያወራ ነው እንጂ በአዲስ ኪዳን አገልግሎትም የመንፈስ ነው። የእግዚአብሔር ቃል ምንድን ነው? በመንፈስ ነው። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ያለ ፊደል ይገላል የተባለው በጽላቱ ላይ ፊደሉ እንዲጽፉ ነበር። በዛ ተነስቶ ነው የተናገረው እንጂ የእግዚአብሔር ቃል መንፈስ ነው፣ ሕይወት ነው፣ የሚቀድስ ነው። እንድትጸልይ እንኳን ይገፋፋል፣ እንድትናፍቀው ወደፊት እንድትቀብርና።
እውነት ነው። ክብር ለእግዚአብሔር ይሁን።
አሜን።
ቅድም ስታነሳ ነበር ብዙ ጊዜ ያገለግላሉ አንዳንድ ሰዎች የሆነ ጊዜ ላይ ቆመዋል። ያ ምንድን ነው? መጽሐፍ ቅዱስ አያነቡም፣ ዝግጅት የላቸውም። ግን እንዳልከው መናገር ስለቻሉ ይናገራሉ። እኔ ከዛም የተነሳ ይመስለኛል ሰው ፈሪሃ እግዚአብሔር እያጣ ነው። በዚህ ሰዓት ሰው ስብከት ከ social media የሆነ ነገር information ለቃቅሞ ይሰብካል። መድረክ ላይ ቆሞ አንድ የመጽሐፍ ቅዱስ ጥቅስ ሳይጠቅስ የሆነ የተፈጠረውን ዜና አውርቶ ይወርዳል። እንደዚህ እንደዚህ ሆኖ እንደዚህ እንደዚያ ሆኖ ብሎ የተለያዩ ነገሮችን አውርቶ ይወርዳል እና እንዲሁም ደግሞ social media ላይም ስትመለከት በጣም ከተለያየ አቅጣጫ የሚወረወሩ የስድብ ናዳዎች አሉ። ሰው በእግዚአብሔር ቃል ላይ ስር ካልሰደደ ከዚህ ማምለጥ አይችልም።
እውነት ነው።
እና ደግሞ በየጊዜው ከእግዚአብሔር ጋር ህብረት የምታደርግበት አንዱ መንገድ የእግዚአብሔርን ቃል ማጥናት እንደመሆኑ መጠን ከእግዚአብሔር ቃል ከራክ ደግሞ ለምትናገረውም አትጠነቀቅም።
ልክ ነው።
ለምትናገረው አትጠነቀቅም። ቅዱስ ቃሉ እንደሚለው ለመኖርም ራስን የሚያስገድድ ነገር ብዙም አይኖርም። ምክንያቱም በሌላ ልምድ እየተሰማራ ስለሆነ ማለት ነው። ለእንደዚህ አይነት ሰዎች ምን ትላለህ? አገልግሎትን ልምድ አድርገው መናገርን አገልግሎትን መናገር ብቻ ያደረጉ ሰዎችን እንዲሁም መጽሐፍ ቅዱስ ሳያነቡ ካፌ ለካፌ እየተዞረ፣ ድሮ የሚባል አባባል አለ፣ የጴንጤ ሰባኪዎች ካፌ ለካፌ ይዞራሉ የሚባል አባባል አለ። እኔ አገልጋይ በሆንኩበት ወቅት ነው፣ አገልጋይ ለመሆን በወሰንኩበት ወቅት ነው ይህችን የሰማሁትና በጣም እጠላታለሁ ይህችን አባባል ማለት ነው። ምክንያቱም እውነትም አገልጋይ ካፌ ለካፌ ባይዞር፣ ስጋ ቤት ቁርጥ ቤት ባይዞር እንደዚህ አይወራበትም።
እውነት ነው።
እና እኔ እንደዛ እንዳልዞር፣ እንደዛ እንዳልገኝ፣ ስራ ፈት እንዳልሆን፣ ማገልገል ስራዬ ነው ብዬ ሌላ ስራ ላይ ተሰማርቼ እንዳልገኝ፣ መገኘት በሌለብኝ ቦታ ማለት ነው። ለእንደዚህ አይነት ሰዎች፣ ልምድ ላደረጉ ሰዎች ምን አይነት ነገር ነው ያለ? ምንድን ነው የምትላቸው? ቃሉን ለማያጠኑ፣ ለማያነቡ፣ ጊዜ ለማይወስዱ ምንድን ነው የምታስተላልፈው?
ጥሩ ጥያቄ ነው። ወደ እግዚአብሔር ቃል ተመለሱ ነው መልዕክቴ። ለምን ሰው ወደ እግዚአብሔር ቃል ባልተመለሰ ቁጥር፣ ዛሬም ሰው ከተመለሰ እኮ እግዚአብሔር የድል አምላክ ነው። በትላንትና የሚያይዝ አምላክ ነው። ግን ሰው ባለመመለስ ከሄደ አንደኛ ሞገስ እያጣ ነው የሚመጣው ሰውየው፣ ድርቀት ይመጣል። አሁን መስታወት ስትሄድ ምንድን ነው? የእግዚአብሔር ቃል መስታወት ነው። አንተ ማንነትን ያሳያል። ማሳየት ብቻ የመስታወት አንዱ ባህሪ ያሳይና እንከን ላይ ያጸዳ ይችላል። የእግዚአብሔር ቃል መስታወት ነው። አሳይቶ ያንተን እንከን ማጽዳት ይችላል። ቁጭ ብሎ በእግዚአብሔር ቃል ራሳቸውን ማየት ያስፈልጋል። ጊዜ ወስዶ የእግዚአብሔር ቃል ለስብከታችን አይደል፣ መጀመሪያ ለእኛ ምንድን ነው? ለህይወታችን ነው። እና ብዙ ጊዜ ስብከቶቼም አገልግሎቴ ከህይወቴ የተጨመቀ ነው እንጂ ምን እሰብካለሁ ብዬ አይደለም የማስበው። እኔን የነካኝን ከእግዚአብሔር ጋር ተነካክተህ የምሰብከው ስብከትና መናገር ስለምችል እንደውም ይደነቃሉ። አንዳንዴ አብረኝ የሚያገለግሉ አንዳንዴ ስም ባልጠቅስም ወጥተው አንድ ስብከት በቃ እንደ ቋንጣ 13 ዓመት ይሰብኩታል የተደጋገመ። ሰውየው ምንድን ነው ጥረት ብትል መልእክት ከብዶብህ ግን አደጋገም ማለት አይደለም። ችግር የለውም ሳቅ። መልእክት ከብዶብህ አደጋገም። አንዳንዴ መልእክቶች ሲከብዱብህ አንድ ሁለት ሶስት በላይ ሰብኮ ትችላለህ። ግን በየሄድክበት በዛ ብቻ የደሟ ምንጭ ደረቀ እያልክ ዘመናት ሁሉ መቼ ጴጥሮስ ተፈታ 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 ይላል። እስከ መቼ ጴጥሮስ ተፈታ እያልክ ትቀጥላለህ? ነው ስብከት ማደግ አለበት ለውጥ። ያ ግን በምኞት አይመጣም። ቁጭ ስትል እንዳልኩ እኮ እኔ አሁን 100 ስብከቶች አስቀምጫለሁ፣ አይቼው አላውቅም እስከዛሬ። አጀንዳውን ዘግቼ ቁጭ ነው ያልኩት። ከዛ በኋላ የጻፍኳቸው ብዙ ስላሉ ቁጭ አድርጌ ለማጋነን አይደለም። እንደውም እኔ እስካሁን ሰብኩ እና እግዚአብሔር ገና ብዙ እንዳላገለገልኩ ነው። እንደውም በቃ እግዚአብሔር እያስታጠቀኝ ነው። ራሴ ላይ የሰራው ነገር ይበልጣል ብዬ አስባለሁ። ደግሞ እግዚአብሔር ይሰራላል፣ ይሰራብናል። ሳይሰራ የሚያገለግል አገልጋይ በአጭር ቃል ረብሻ ነው፣ ሁከት ነው። ቤተ መቅደሱ ሲሰራ ድምፅ አላሰማም ነው የሚለው። ብዙዎች ስላልተሰሩ ነው እየበጠበጡ ያሉት፣ ሚዲያውን አየሩ እየበጠበጡ ያሉት። ቁጭ ብሎ መታገስ አንደኛ ዲሲፕሊን ይፈልጋል። እግዚአብሔር ቃል ማጥናት መቀመጥ ስለማይፈልግ ሰው በሌላ መንገድ ዲሲፕሊን መሆን አይፈልግም። ከዛ በንዋይ ተይዟል ወይ በዝና በገንዘብ ተይዟል፣ ጦዟል እንጂ እግዚአብሔር ፍቅር ካለ እኮ አንተ የፍቅር ደብዳቤ ነው የምትለው። አንተ ሚስትም ትናፍቃለች እኮ አይደለም? ክፍለ ሀገር ሄጄ እኮ እኔ አንድ ሳምንት ከቆየው ያለች ሚስቴ ትናፍቀኛለች። ኧረ ክፍለ ሀገር እዚህም እኮ ስትንፈረከው ቶሎ ወደ እሷ ጋር የሚሄድ ናፍቆቴ ስለምወዳት ከእሷ ጋር ነው ማሳለፍ የምፈልገው። ግን የሁሉ ምንጭ ማን ነው ነው? ሚስቴን የሰጠኝ፣ ተሰሚነት የሰጠኝ፣ ሰዎች እንዲወዱ የሚያደርግ እግዚአብሔር ነው። ታዲያ ከእግዚአብሔር ጋር ካልቀረብ ካላገለግል እርግጠኛውን መጨረሻ ላይ ለህይወታቸው ነው የምሰጋው አይደለ? አንተ በሌለበት እንዴት ትቀጥላለህ? በዛው እየቀጠልክ ትለምደውና መጨረሻ ላይ ለአመፅም ለኃጢአትም ለምን አቅም የሚሰጠኝ ውስጥ ያለ እግዚአብሔር ቃል ነው። ጸሎት ምትለው ፈራ እግዚአብሔር እንዲኖር ያደርጋል። ካልሆነ ደፋር ተናጋሪ ትሆናለህ። መጨረሻ ላይ ሰው ሁሉ እየተቃወመ ሲመጣ ቆም ብሎ ማየት ሰውን ዓለም ሁሉ ሲቃወም አንተ እኔ ጋር ምንድነው ችግሩ ብሎ ማየት ለማየት ምን ያስፈልጋል? መቀመጥ ያስፈልጋል። ቁጭ ብሎ ሰው አንድ ሰዓት እንኳን በቀኑ ቢሰጥ እና ከልማድ ቢወጣ ድፍረቶች ቢቆሙ የእግዚአብሔር ቤት የማን ቤት ቤቱ የማን ነው? ያው እግዚአብሔር እውነት ቤተክርስቲያን ስለሆነች ቤቱ ባለቤት አለው። ስለዚህ ሰው እንደፈለገ ከሄደ መጨረሻ ይጠይቃል። እኔ አብርሽ ጋር አንተ ቤት ነው የመጣሁት፣ አንተ በቀደድክልኝ መንገድ ነው የሚሄደው። ከዛ ለፌ ከሄድኩ አንተ ራሱ ግራ ነው የሚገባ፣ ይሄ የማውቀው ይስሐቅ አይደለም እንዴ እንድትል ያደርጋል። እንደተቆረጠ። ስለዚህ መጽሐፍ ቅዱስ ያን ወደ መሰረቱ ባጭር ቃል ወደ እግዚአብሔር ቃል እንመለስ፣ ወደ ቃሉ እንመለስ። ስንመለስ የእግዚአብሔር ቃል አቅም ይሰጣል። ሞገስ ያጡ የተባሉ ሰዎች ባይተናቸዋል እኮ በብዙ በ life ኣቸው እንኳን በጣም ከባድ ነገር አጋጥሟቸው ንስሐ በመግባት ዛሬ የምናውቃቸው ብዙዎች አሉ። ሰው የሚሰማቸው የትላንትናቸውን ሳያስብ ወድቋል። ትላንትን መቀየር የምችለው አንተ ነህ። ጳውሎስ የኋላዬን ትቼ ወደፊት እዘረጋለሁ ስል በስንፍና የምትታወቅ ከሆነ ዛሬ በትጋት መቀየር ነው። ህይወት በምኞት የሚመጣ ነገር አይደለም። ስለዚህ ወደ እግዚአብሔር ቃል መመለስ፣ ወደ ጸሎት መመለስ፣ ወደ ቅዱሳን ህብረት መመለስ። ምንም church ሳይኖር ዝም ብለህ አየር ላይ ቆመ መቃወም መቃወም፣ ቤት ቁጭ ብለህ መቃወም፣ ወንጌልቱ አይሰራ ዋጋ አይከፍልም፣ የሚሰራው ሁሉንም ነገር መቃወም እና የምንቃወመው ራሱ ሚዛናዊ እንድንሆን የሚያደርገን መጽሐፍ ቅዱስ ልኩን የሚሰጠን ያ ነው። ይህ ልክ አይደለም፣ ይህ ልክ ነው ብሎ ቱንቢው አለ እና ከቱንቢ ውጭ ሰው የወጣው ወደ እግዚአብሔር ቃል መመለስ አለበት ብዬ ነው የማስበው።
እንግዲህ እግዚአብሔር እርዳን።
አሜን።
ቤተ ክርስቲያንም እንግዲህ ይህንን ይሄ ለትውልድ የሚጠቅም ነገር ነው እያወራን ያለ ነው።
እውነት ነው።
ወደ ቃሉ ሰው እንዲመለስ፣ ወደ እግዚአብሔር ቃል እንዲመለስ፣ አገልጋዩም ምዕመኑም እግዚአብሔርን ቃል እንድናጠና እያሳሰብከን ነው አንተ እኔንም ጨምሮና እግዚአብሔር እርዳን።
አመት ለአመት ሳትጸልይ እኔ ክርስቲያን ነኝ ካልከኝ ሃይማኖተኛ ነው የምልህ። በህይወት ድካም ውጣ ውረድ ማንም ጋር አለ ማንም። ግን አመት ለአመት ሰው ካልጸለየ፣ አመት ለአመት መጽሐፍ ቅዱስ ካላነበበ መስፈርቱስ ምንድን ነው ነው?
ክርስቲያን ስለመሆኑ
ስለመሆኑ መስፈርቱ ምንድን ነው? አብረሽ ነኝ ክርስቲያን ስለው ምንድን ነው ነው መስፈርቱ? ከእግዚአብሔር ጋር ባለ ህብረት ነው እንጂ በማውራት እኮ አይደለም። የአምልኮ መልክ አላቸው አይደለ? ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ ኃይሉን ክደውታል።
በቃ አምልኮ መልኩ ነው ያላቸው፣ ክርስቲያን ናቸው ነኝ ይላሉ። ስለዚህ ወደ እግዚአብሔር ቃል መመለስ ነው፣ አሁንም ወደ ቃሉ መስራት፣ ከዛ መንፈሳዊ ነገሮች ማዳበር። ከዛ ውጪ በቲክቶክ የተጠመዱ ሰዎች ካሉ ጓደኛ በጣም ካላቸው ደግሞ መቁረጥ፣ ያንንም በቃ ከእግዚአብሔር ቃል የሚበልጥ ነገር፣ ከህይወት የሚበልጥ ነገር የለም። ወዳጅን ትክክለኛ እንደ እግዚአብሔር ቃል ያስጠጋኛል ወይ? መጽሐፍ ቅዱስ በህይወቴ ላይ ይሰራል ወይ? ትውልዱ የእግዚአብሔር ቃል ምን ባለ ኤርምያስ 2 ቁጥር 32 ተመልከት። ያም እኮ ተመልክተን ቁጭ ብለን ወደዛ ብንመለከት ወደዚያ። ስለዚህ ከተያዝንበት ባርነት ራስን ነፃ ማውጣት ይቻላል። እግዚአብሔር ደግሞ በጣም ይረዳል። ክርስትና ዓለም ደግሞ የእኛ ጥረት ብቻ አይደለም፣ ጸጋም ይባላል። ግን እግዚአብሔር አያስቀምጥንም። ወንበር ላይ እናንተን መተን የተቀመጥ ነው። እግዚአብሔር መጽሐፍ ቅዱስ አይሰጠንም በእጃችን አንስቶ፣ እኛ ነን እናነሳው። ሁል ጊዜ ክንውን ከእግዚአብሔር ነው አይደለ? እንቅስቃሴ ከኛ፣ የሰማይ አምላክ ያከናውናል። ነህምያ ምዕራፍ 2 ቁጥር ላይ እኛ በርትተን እንሰራለን። እንቅስቃሴ ሁል ጊዜ ከሰው ነው። ይህም ብዬ ነው ሀሳብ ላይ ቋጨው። አንድ መጽሐፍ ገና ርዕሱን ነው በእርግጥ አላነበብኩትም። ስንጸልይ እግዚአብሔር አብሮን ይሰራል አለ። ካልጸለይን እኛ እንሰራለን አለ። በሌላ መንገድ አንብበን ስንሰብክ ትክክለኛ መልእክት እናስተላልፋለን። ቃርመን ስንቀባጥር እኛም ቀባጣሪ የሆነ ሌላ ትውልዱም ቃራሚ ነው የሚሆነው። አንደኛ ፍሬ አያመጣም። ደግሞ ያስታውቃል። በትክክል የእግዚአብሔር ቃል ተሞልቶ ሲያገለግል፣ በመንፈስ ቅዱስ ተመርተው ሲያገለግሉ ደስ ይላል። Really የእግዚአብሔር ቃል ጋር የምትቆይ ከሆነ ታውቃቸዋለህ። በቃ ሲሞክሩ ደግሞ መጽሐፍ የሚለንም ግብፃውያን ሲሞክሩ ሰመጡ ነው የሚለው። ሙከራ አይሰራም መንፈሳዊ ዓለም ላይ። እንቅረብ፣ ጸጋው ይረዳል። ይሄን እናስተውል። ጸጋው ግን አንተ ግን በክርስቶስ ባለ ጸጋ ምን በል በርታ። አንተ መበርታት የሱ ነው፣ መርዳት የማን ነው? የእግዚአብሔር ነው። ይሄን ብዙ ጊዜ ክርስቲያን የሚሰፋው የጸጋ ዘመን ነው ይላል። የጸጋ ዘመን እኮ እንድንበረታ ነው የበለጠ ጸጋው በጸጋ ምክንያት እያሰፈፈ ለሽ ብለህ አይሆንም። መንፈሳዊ እንቅልፍ በጣም ሰው ተኝቷል። ለጥ ነው ያለው፣ በቃ በጣም ሩቅ ሄዷል። ስለዚህ ከእንቅልፍ መንቃት ያስፈልጋል።
በጣም ድንቅ ነው። አሁን ስታወራ ትዝ ያለኝ አንድ የምትለው አባባል አለ ብዙ ጊዜ፣ እውቀት ምን አይደለም ነው የምትለው?
ባጃጅ ላይ ነው ያገኘኋት አሪፍ ነገር። እውቀት ውቃቢ አይደለም መጥቶ አያርፍብህም።
እውቀት
ውቃቢ አይደለም መጥቶ አያርፍብህም። ቁጭ ብለህ ነው የምታገኘው ነው።
አስታውሳለሁ። በማንበብ በማጥናት ነው የሚገኘው።
እውነት ነው።
መጨረሻ ላይ ማስተላለፍ የምትፈልገው ነገር ካለ ምናልባት።
በጣም ደስ ብሎኛል። እንግዲህ ለእግዚአብሔር ቃል አሁንም ደግሜ የምለው ጊዜ እንስጥ። ማርያም መልካም ዕድል መርጣለች። ምርጫ ነው ማለት ነው አይደለ? ሉቃስ ምዕራፍ 2፣ ይቅርታ፣ ሉቃስ ምዕራፍ 10 ከቁጥር 38 ጀምሮ ኢየሱስ ወደ አንድ መንደር ገባ ይላል። ማርታ ማርያም እኮ አሉ። እሷም እኮ ማርታም ጥሩ ነው ያደረገችው። ቅድሚያ ምግብ እኮ ሰው ካገለጋው ላይ ይበላል። ግን ቅድሚያ ማን ነው የሚያስፈልገው? ኢየሱስ። እረፍት ከተፈለገ ሰው በእግዚአብሔር ፊት ማረፍ አለበት። የሚሰማኝ አይደል? ምሳሌ 1:33 ላይ በእርጋታ ይቀመጣል። የተረጋጋ ነገን እንኳን የማይፈራ ሰው የተረጋጋ ሰው ነው። ቁጭ ነው እናንተ ሶፋ ላይ ድልድል ብለናል። ሶፋ ላይ ራሳችንን ጥለናል እና ምቹ ነው ሶፋ ላይ ተቀመጥ። ስለዚህ በእግዚአብሔር ቃል ውስጥ እረፍት ያስፈልጋል። እዛ ላይ መቀመጥ፣ ለእግዚአብሔር ቃል ጊዜ መስጠት፣ እግዚአብሔር ደግሞ ይረዳል። ከዛ ውጭ ደግሞ እግዚአብሔር ቃልና ጸሎት ያው እኛ ብዙ ጊዜ መጽሐፍ ቅዱስ ላይ ትኩረት አደረግን እንጂ የሚጸልይ ሰው ያነባል። ሰው ሲጸልይ ከእግዚአብሔር ጋር ያወራል አይደለ? ብዙ ሰዎች ይጸልያሉ። በነገራችን ብዙ ቅዱሳን ይጸልይ ግን አያነብም የእግዚአብሔር ቃል። ረጅም የጸሎት ህይወት እንኳን እንዲኖር ምን ያስፈልጋል? እንደ እግዚአብሔር ቃል ነው ጸሎት። በነገራችን ላይ መጸለይ ብቻ አይደለም። ረጅም 2 ሰዓት ጸልይ እንደ መጽሐፍ ቅዱስ የጸለይከው እንደ ምኞት ነው፣ እንደ ሐሳብ ነው። ብዙ እግዚአብሔር ቃል ነው። ስለዚህ ስንጸልይ ከእግዚአብሔር ጋር እናወራለን። ስናነብ እግዚአብሔር ይናገረናል። ስለዚህ እኛ ብቻ እያወራን ለምን ይሆናል? ስታነብ መጽሐፉ እግዚአብሔር ራሱን የሚገልጥልህ በመጽሐፉ አይደል? ስታነብ እግዚአብሔር ይናገራል። ስትጸልይ ደግሞ አንተ ከእግዚአብሔር ጋር ታወራለህ። እነዚህ ነገሮች አብረው ናቸው የሚሄዱት። የቤሪያ ሰዎች ደግሞ ሐዋርያት ሥራ 17 ቁጥር 8 ላይ ልበ ሰፊዎች ነው፣ መጽሐፍትን እንዲህ ብለው ከብሉይ ኪዳን እየመረመሩ፣ በዛ ጊዜ ተጠርዞ አልተጻፈም፣ እንደኛ መጽሐፍ ቅዱስ አልመጣልንም። ቁጭ ብለው ይመረምሩ ነበር። ሰው ሲያጠና ቅድም ብያለሁ 30 verse ሲያነብ ደግሞ 60 verse ማጥናት መቀመጥ ይፈልጋል። መቀመጡ ጊዜ ካጣ አንብብ፣ መቀመጥ ደግሞ ጊዜ ስታገኝ አጥና። እንጸልይ፣ ህይወታችን እግዚአብሔር እየቀረጸ ይመጣል። ከወደቀን እንኳን እግዚአብሔር በራሴ ህይወት በተለይ ድካሞች፣ failure ዎች ይኖራሉ። ቶሎ እንድትመለስ ግን እግዚአብሔር ቃል ወሳኝነት አለው። ምንድነው? ዝም ብለህ ማኖ እየነካ አትሄድም። የቱ ጋ ነው ማን የነካው ብለህ ትመለሳለህ። እንትኑ አታበዛውም ጥፋቶች። ለምን እንድትመለስ የሚያደርግ ራሱ የማን የእግዚአብሔር ቃል ነው። የድንጋዩን ልብ አውጥቼ የሥጋ ልብ አደርግላችኋለሁ ስለሚል ይሄ ድንጋዩን ልብ ዕለት ዕለት እየሰበረ እየሰበረ ቃሌ በመሆኑ ሞደሻ አይደለምን አለ ኤርምያስ 23 ላይ። እንደሚያደቅ አይደለም ያደቃል። እግዚአብሔር ቃል ይለውጣል ህይወትን፣ ግትርነትን ያስጥላል። እኔ የምትለውን ትተዋለህ። ስለዚህ እግዚአብሔር ቃል በጣም የመለወጥ አቅም አለው። እግዚአብሔር ወንጌል እንድሰብክም ያደርገናል። ስለዚህ የቃል ህይወታችን መስበክ ኢየሱስ ያድናል፣ የዘላለም ህይወት የሚሰጠው እሱ ነው። ተመልሶ ይመጣል። መዳን በኢየሱስ ክርስቶስ ነው። የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ። ያ አቅም የሚሰጠው እግዚአብሔር ቃል ለምን ወተን face ስናደርግ ሰዎች ይጠይቁናል። መጽሐፍ ቅዱሳችንን ካላወቅን ለነሱ እንዲያውም ብዙዎች የማያምኑ ሰዎች አብዛኞች ሙስሊሞች፣ የትኛውም ሰዎች challenge ሲያደርጉ ታውቃለህ። እግዚአብሔርን ቃል በጠምት አውዱን ካወቅነው ግን ቢያንስ እነሱን ባናሳምን እንኳን ምስክር ነን እኛ መሰረታዊ እግዚአብሔርን ቃል ይዘን ለመናገር ለህይወት የእግዚአብሔር ቃል የማይገባበት የትኛው ክፍል አለ? የተወለድነው እንኳን በምንድን ነው አይደል? በእግዚአብሔር ቃል ነው።
አንደኛ ጴጥሮስ 1:23 ላይ ከማይጠፋ ዘር ተወለዳችሁ ይላል። እዛው አንደኛ ጴጥሮስ ልክ እንደተወለደ የተወለድነው በእግዚአብሔር ቃል የምናድገውም በእግዚአብሔር ቃል ጴጥሮስ አስቀምጦላል። ስለዚህ ለመወለዳችን ለማደጋችን አንድ ሰው መንፈሳዊ ሕይወቱ ፋፍቷል አልፋፋም ብለህ ካየው ከእግዚአብሔር ቃል ጋር ሕይወት አለ ወይ ነው፣ ከጸሎት ጋር ሕይወት አለው። ከሌለው ሰውየው በቃ ዝም ብሎ ነው የሚጮኸው እና ፈንድሻ ነው የሚሆነው ሕይወታችን። ፈንድሻ ትበላለህ ትበላለህ ትበላለህ፣ ግን አትጠግብም። የአንዳንድ ሰው ስብከት እንደዛ ነው። ከፈንድሻ ያልፍ ሕይወቱ ፈንድሻ ነው። ስለ ሰው ግን ያምራል ፈንድሻ፣ ግን ሕይወት የለበትም። ክርስትና ከእግዚአብሔር ቃል ከጸሎት ከተፋታ ከምንም ጋር በቃ ባዶ ነው።
ይስዬ እግዚአብሔር አምላክ ዘመንን ይባርክ። ህይወትን ለማካፈል እንዲሁም ደግሞ እዚህ ተገኝተ እስካሁን ድረስ እግዚአብሔር በአንተ የሰራውን ስራ ሌሎችም እንዲካፈሉ ልትመሰክር ስለመጣ እጅግ አድርጌ ላመሰግን እወዳለሁ። እግዚአብሔር አምላክ ዘመን ይባርክ። ምናልባት በዚህ አጋጣሚ ልታመሰግን የምትፈልገው ሰው ካለ እድሉን ልስጥህ።
እናቴን ማመስገን እፈልጋለሁ። ያው ከእግዚአብሔር በታች ድረስ ትልቁን ሚና ተጫውታለች። ቅድም እንዳልኩ ያው ያለ አባትም ስላደግኩ የእሷን ሚና በጣም ከፍተኛ ነው። እናቴን ቤቲን እና ደግሞ አክስቴ ምል ይርቅብኛል። እሷም እንደ እናቴ ናት። እሙዬን በጣም በእኔ ህይወት ውስጥ ትልቅ ነገር ብሩክታዊት በጣም ጠቅሼ የማልጨርሳቸው ደግሞ ሚስቴ ትልቁን ስፍራ አለ። የኔ መላኩ በጣም በህይወቴ ላይ እንድሮጥ እንዳገለግል እንድቀጥል ቤቴን እንደወደሙ ጌታን እንዳገለግል ወዳጆቼ ብዙዎች ናቸው። በአንድም በሌላ ያልጠቀስኳቸው ሁሉ family ዎችን ሁሉ እግዚአብሔር ይባርካቸው። የሁሉ ሰው ውጤት ነኝ እኔ ብቻዬን እዚህ ጋር ብጉብ ያልኩ ሰው አይደለም እና እግዚአብሔር በእነዚህ ሰዎች ተጠቅሞ በየትኛውም ነገር በአገልግሎት በሚያስፈልገኝ ሰው በገንዘብ ቢሆን በሚያስፈልገኝ በሀሳብ በጸሎት ሚስቴ even ዛሬ ለዚህ አገልግሎት እንኳን ጸልይ አበረታታኝ ወደዚህ እንድመጣ አይዞ በማለት ይጸልያል። ጌታ የምትናገረው ሞገስ ይስጥ በማለት እና በጣም ነው የምወዳት እሌኒ መላኩ እግዚአብሔር ዘመኗን ይባርክ። ዜድዬንም ባለችበት ረጅም እድሜ ጤና፣ ሙዬም ባለችበት እንዲያው ረጅም እድሜ ጤና ለቤቲም ለብሩክቲም ለቤተሰቦች ለአባይ ለ family ዎች ሁሉ እግዚአብሔር ዘመናቸውን ይባርክ። ወዳጆችን ሁሉ እግዚአብሔር ይባርካቸው። አብረውኝ የሚያገለግሉትን አንተንም ደግሞ በዚህ ላመሰግን እፈልጋለሁ። ለምን እድሉን በእኔ ውስጥ ይጠቅማል ብለህ እንዳወራ እድልን ስለሰጠኝ አብር የትዳር ቤት ኑሮ የተባረከ ይሁን። ተባረክልኝ።